አሁን የሚገኘው ናጅራን ኤርፖርት ነው።
የኔ ውዴት እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የኔ ውድ እወድሻለሁ።
እኔም እወድሻለሁ። አመሰግናለሁ ስላወቅኩሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል የኔ ውድ። አሜን አሜን አሜን።
ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፍ በልኝ። እንደምን አላችሁ? ሰላማችሁ ይብዛልኝ። መግቢያው ላይ እንዳያችሁት እኔ ወደ ሀገሬ በሰላም ገብቻለሁ። ለመግባት የምትፈልጉ ሁሉ እግዚአብሔር የልቦናችሁን መሻት ሞልቶላችሁ ለሀገራችሁ ያብቃችሁ ላለሁኝ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። እኔ ያጋጠመኝን ነገር እናንተም ላይ እንዳይደርስ እንዲሁ መማማሪያ እንዲሆን ማለት ነው። ያው ያን ያህል ከባድ ነገር አይደለም። ነገር ግን ከሳውዲ ያላችሁ በፍላይ ዱባይ የምትመጡ፣ ያው ዱባይ ያላችሁ እዛው ሻንጣችሁ እዛው ስለሚለካ ችግር የለውም። ነገር ግን ከሳውዲ ወደ ዱባይ በትራንዚት ትኬት የምትመጡ፣ ያው አንዳንዴ እኔ ካጋጠመኝ ተነስቼ እናንተንም ይሄ ነገር እንዳያጋጥማችሁ ለማለት ቪዲዮ የሰራሁት ቪዲዮ ነው ማለት ነው። ምን መሰላችሁ፣ የኔ በፍላይ ዱባይ ትኬት ነው የመጣሁት ማለት ነው። ከሳውዲ ስወጣ ምንም ችግር አልነበረም። ምንም አላሉኝም። በእጅ የምትያዘውን ሻንጣ ማለት ነው። በእጅ የምትይዟት ሻንጣ እዛ ጋር የሚሏቸው አንዳንድ ሰዎች ኧረ ችግር የለውም፣ ኪሎ ቢበዛም ምንም ችግር የለውም፣ ምንም አያመጣም ማለት በደንብ ሻንጣው እንደዚህ ክብድ አይበል፣ ወደ ላይ ሙልት አይበል እይታ እንጂ 20 ኪሎ ለምን አይሆንም፣ ጥቅጥቅ አድርጋችሁ የያዙ፣ ምንም ችግር የለውም የሚሏችሁ ሰዎች ሊኖሩ ይችላሉ። ነገር ግን ያንን ሰምታችሁ እንዳትሸወዱ ለመንገር ነው። እና እኔ ከሳውዲ ስወጣ ምንም አልተባልኩም ማለት ነው። ያቺ ትንሿን ሻንጣ ይዤ ምንም አልተባልኩም። ነገር ግን ዱባይ ስደርስ ካልተመዘነ ነው ያሉኝ ማለት ነው። ያንን በእጅ የምትያዘውን ሻንጣ ማለት ነው ተመዝኖ ወይ 200 ድርሃም ክፈይ ወይ ደግሞ ያሽውን ጣይ ነው የተባልኩት፣ ማለት ቀንሰሽ ጣይ። ስለዚህ ምንድነው ያለኝ አማራጭ? 200 ድርሃም ስለሌለኝ የያዝኩትን ቀንሼ ይመጣል ነበር። ይከብዳል ብዬ ያሰብኩትን ነገር ቀንሶ መጣል። በተለይ ደግሞ እዛች በእጃችሁ የምትይዟት ሻንጣ፣ እንዲሁም ደግሞ ጨምሬ ማሳሰብ የምፈልገው ነገር በእጃችሁ የምትይዟት ሻንጣ ላይ ኤሌክትሮኒክስ ነገር ሞባይል ሊሆን ይችላል፣ ዋይፋይ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። ብቻ የተለያየ ነገር እጃችሁ ላይ የምትይዟት ሻንጣ ላይ ምንም ነገር እንዳታስገቡ። ምክንያቱም አውጡ ይላችኋል። እዛ ላይ ራሱ የምትይዙትን እዚህ በጀርባችሁ የምትይዙት ላይ ወይ ደግሞ ላፕቶፕ ከሆነ በጀርባችሁ ማዘል ነው። በእጃችሁ ትንን ስልኮች ምናምን የተለያዩ ኤሌክትሮኒክስ ነገሮች ከሆኑ ደግሞ በዛች ሳይሆን መያዝ ያለባችሁ በትልቅ ሻንጣ፣ በትልቁ ሻንጣ በሚያልፈው በዛኛው ለብቻው ሻንጣ በሚሄደው ሻንጣ እዛ ውስጥ መክተት ትችላላችሁ።
በዛች በትንሽ እንደዚህ የጎተታችኋት በምትይዟት ሻንጣ ግን ኤሌክትሮኒክስ ነገር እንድትይዙ አልመክራችሁም ማለት ነው። ምክንያቱም እነሱ ራሱ እዛ ስትደርሱ አውጡ ይሏቸዋል። ሻንጣ ይመዘናል። 12 ኪሎ ነበር የኔ የሆነው፣ 2 ኪሎ ትርፍ ስለመጣ 200 ድርሃም አስባችሁታል። ስለዚህ ከሳውዲ ወጥታችሁ ወደ ዱባይ የምትሄዱ እንደኔ እንዳትሆኑ፣ እኔን ያየ ይቀጣ ነው የሚባለው አይደል? ስለዚህ እንደዛ እንዳትሆኑ እኔ ለማሳሰብ ነው ዛሬ ቪዲዮ የሰራሁት ማለት ነው። እና እዛው ሳውዲ፣ እዛው ዱባይ ያለ ሰው ዱባይ ነው። በሌላ የበረራ ትኬት እንግዲህ የሚመጣ ሰው የሚያጋጥመው ነገር የተለያየ ሊሆን ይችላል። ግን እኔ በፍላይ ዱባይ ስለሆነ ፍላይ ዱባይ ላይ ትኬት የተቆረጣላችሁ ሰዎች፣ ለመምጣት ያሰባችሁ እንደዚህ አይነት ነገር እንዳያጋጥማችሁ። አገር አማን ብላችሁ በምትሳበዋ ሻንጣ ከ10 ኪሎ የበለጠ ከያዛችሁ ከባድ ነውና ጥንቃቄ እንድታደርጉ ለማለት ነው። እንግዲህ ለሀገራችሁ የምትመኙ፣ አገር ለመግባት የምታስቡ ሁሉ እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ ላለው። በሌላ ጊዜ ደግሞ በሌላ ቪዲዮ ከስደት መልስ ያጋጠመኝ ነገር ወይም ከስደት መልስ ቢሆንልኝ ቢሆንልኝ ብላችሁ ወይ ደግሞ የለፋችሁበትን ነገር ምናምን እዚህ ቢደርስልኝ ብላችሁ የምትመኙትን ነገር ይኖራችኋል። ሁላችሁም ሁላችንም እንደዛ ስለነበርን፣ ስለዚህ እኔ ደግሞ በስደት ዓለም ሆኜ ካተረፍኩት ወይ ይሄ ነው ቋሚ ነገር የምለውን ነገር ወደ እናንተ ይዤላችሁ እመጣለሁ። በሌላ ቪዲዮ ቀርጬ አስተላልፋለሁ ማለት ነው። ግን ይህንን channel subscribe እያደረጋችሁ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።